እናስቀድመው አጫጭር ዘገባዎችን ይሆናል። የኢትዮጵያ ፕሬስ ድርጅት ከሶማሌ ክልል ጋር በመተባበር ስለ ኢትዮጵያ የተሰኘ የምክክር መድረክና የፎቶግራፍ አውደ ርዕይ በጅግጅጋ ከተማ እያካሄደ ነው። የአውደ ርዕዩና የምክክር መድረኩ የተዘጋጀበት ዓላማ እንደ ሀገር የውይይት ባህልን ለማዳበርና ችግሮችን በውይይት መፍታትን ለመለማመድ እንደሆነ ተጠቁሟል። በፎቶ አውደ ርዕይ ከቀዳማዊ ኃይለሥላሴ ዘመን ጀምሮ የተካሄዱ ትልልቅ ሁነቶች የቀረቡበት ሲሆን፣ በምክክሩ ደግሞ በኢትዮጵያ የተረጋጋ ሀገረ መንግስትና የፖለቲካ ስርዓት ለመገንባት በተደረጉ ጥረቶችና ሀገርና ሕዝብን ዋጋ ያስከፈሉ የታሪክ አጋጣሚዎች አሁን ካለ ኢትዮጵያ ወቅታዊ ሁኔታ ጋር እየተዛመደ የቀረበበት ነው። የፎቶ አውደ ርዕይና ምክክሩን በተለያዩ ክልሎች እንዲቀርብ ለማድረግ የተሰራ እንደሚገኝም ተገልጿል። ዘገባው የሪፖርተራችን ተመስገን ሽፈራው ነው። ኢኮኖሚያዊ እድገትን ለማስመዝገብ በሚደረገው ጥረት የስራ ዕድል ፈጠራና ክህሎት በማሳደግ ረገድ መንግስት ትኩረት ሰጥቶ እንደሚሰራ የገንዘብ ሚኒስትሩ አህመድ ሽዴ ገለጹ። የፌዴራል ባለበጀት መስሪያ ቤቶች የበጀት ሰሚ መርሃ ግብር፣ የስራና ክህሎት ሚኒስቴርና የሚኒስቴሩ ተጠሪ መስሪያ ቤቶች የ2015 የበጀት እቅዳቸውን አቅርበው በገንዘብ ሚኒስቴር ተገምግሟል። ግምገማውን የመሩት የገንዘብ ሚኒስትሩ አህመድ ሽዴ ወደ መካከለኛው ምስራቅ የአረብ ሀገራት በህጋዊ መንገድ ለስራ የሚሰማሩ ኢትዮጵያውያን በሚሄዱበት ሀገር ችግር እንዳይገጥማቸውና መሰረታዊ የቋንቋ፣ የምግብ ዝግጅትና የቤት አያያዝ እውቀት ኖሯቸው ወደ ስራ እንዲሰማሩ ለማድረግ የኢትዮጵያ ሆቴልና ቱሪዝም ማሰልጠኛ ተቋም የሚያስፈልጉትን ግብዓቶች ለይቶና አዘጋጅቶ ቢያቀርብ መንግስት ሙሉ ድጋፍ እንደሚያደርግ ተናግረዋል። የስራና ክህሎት ሚኒስቴርና ተጠሪ ተቋማት የሆኑት የቴክኒክና ሙያ ስልጠናና ቱሪዝም ማሰልጠኛ ኢንስቲትዩት እንዲሁም የገቢዎች ሚኒስቴርና የኢትዮጵያ ጉምሩክ ባለስልጣን በገንዘብ ሚኒስቴር ከተቀመጠላቸው የበጀት ጣሪያ በላይ የ2015 የበጀት እቅድ ያቀረቡ ሲሆን፣ በሚቀጥሉት 3 ቀናት ውስጥ በጀታቸውን አስተካክለው እንዲያቀርቡም አቅጣጫ ተሰጥቷል። በፖለቲካ ጥያቄ ሽፋን የንጹሐን ሞት፣ አካል ጉዳትና መፈናቀል ማብቃት አለበት ሲሉ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ገለጹ። ህዝቡ አብሮነትንና አንድነትን አጠናክሮ በመመካከር ሰላሙን ማረጋገጥ እንዳለበትም አስገንዝበዋል። የምስራቅ ወለጋ ዞን ነዋሪዎች አሸባሪውን የሸኔ ቡድንና ሌሎች ጽንፈኛ ቡድኖችን በመቃወም በወለጋ ስታዲየም ሰላማዊ ሰልፍ አድርገዋል። በሰልፉ ላይ መልእክት ያስተላለፉት ዶክተር ኢዮብ ተካልኝ ህዝቡ በመመካከርና በመተባበር የአሸባሪውን ሸኔ ጽንፈኝነት መዋጋት እንዳለበት ገልጸዋል። መንግስት ህዝብ የሚያነሳቸውን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጥያቄዎች ለመመለስ ከመቼውም ጊዜ በላይ ዝግጁ መሆኑን አረጋግጠው ህዝቡ ሰላም የሚያደፈርሱ ጽንፈኛ ኃይሎች ወደ ሰላማዊ መስመር እንዲገቡ ለማድረግ የሚደረገውን ጥረት ማገዝ እንዳለበት አስገንዝበዋል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የኦሮሚያ ክልል ምክትል ርዕሰ መስተዳድር አወሉ አብዲ በበኩላቸው ሁሉም የህብረተሰብ ክፍል ሰላም የማስከበሩ ስራ ኃላፊነቱና ግዴታው መሆኑን በመገንዘብ የድርሻውን ሊወጣ እንደሚገባ አስረድተዋል። የሰልፉ ተሳታፊዎች በበኩላቸው ሰላምን ለማስፈን በሚደረገው ጥረት ውስጥ የበኩላቸውን ድርሻ እንደሚወጡ አረጋግጠዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። በዲጂታል አውታር የሚሰራጨው መረጃ በሙያ ስነ ምግባርና በኃላፊነት ስሜት ካልተመራ የጥላቻ ንግግርን፣ የሀሰተኛ መረጃ በማሰራጫ በመሆንም በሰላምና በዲሞክራሲ ስርዓት ግንባታ ውስጥ አሉታዊ ተጽዕኖ ሊያሳድር የሚችል በመሆኑ የመገናኛ ብዙኃን ተቋማት፣ ጋዜጠኞች፣ የሙያ ማህበራት፣ የመገናኛ ብዙኃን ተቆጣጣሪ ተቋማትና ሌሎችም ባለድርሻ አካላት የህብረተሰቡ የሚዲያ ተጠቃሚነት ባህል እንዲዳብር ብሎም ዲጂታል አውታሩ ለበርካታ ማህበራዊና ኢኮኖሚያዊ ጠቀሜታዎች እንዲውል የበኩላቸውን ሚና እንዲወጡ የኢትዮጵያ መገናኛ ብዙኃን ባለስልጣን ጥሪ አቀረበ። የኢትዮጵያ መገናኛ ብዙኃን ምክር ቤት የስራ አስፈጻሚ ሰብሳቢ አቶ አማረ አረጋዊ የዲጂታል ዘመን ኢትዮጵያ ማህበራዊ ኃላፊነት ተሰምቷቸው በሙያዊ ስነ ምግባር የሚሰሩ የዲጂታል ሚዲያዎች እንዳሉ ሁሉ የጋዜጠኝነት ስነ ምግባርን በመተው የብሔር፣ የሃይማኖትና የፖለቲካ ጥላቻን የሚያስተጋቡ ድረገጾች እንዳሉም መገንዘብ ይገባል ብለዋል። ጋዜጠኞችና መገናኛ ብዙኃን የፕሬስ ነጻነትን ለድርድር ሳያቀርቡ ጋዜጠኝነት የሚጠይቀውን ሙያዊ ስነ ምግባር በመከተል ሕዝባቸውን ማገልገል ይጠበቅባቸዋል ብለዋል። ጋዜጠኝነት በዲጂታል ዓለም ውስጥ በሚል መሪ ሀሳብ የተከበረውን የዓለም የፕሬስ ቀንን በማስመልከት የኢትዮጵያ መገናኛ ብዙኃን ምክር ቤት ከባለድርሻ አካላት ጋር ውይይት በማድረግ ዕለቱን አስቧል። ዘገባው የሪፖርተራችን ብሩክ ተስፋዬ ነው። ከውጭ አጫጭር ዘገባችን በቻይና ቲቤት የሚገነባው የውሃ ኃይል ማመንጫ ፕሮጀክት ውስጥ ተመድበው የሚሰሩት ሰው ሰራሽ አስተውሎት ያላቸው ሮቦቶች ናቸው። የኃይል ማመንጫ ግድቡ ግንባታ ከ2 ዓመታት በኋላ ሲጠናቀቅም በየዓመቱ 5 ቢሊዮን ኪሎዋት በሰዓት ኤሌክትሪክ ኃይል ለሄናን ግዛት ያቀርባል ተብሎ ይጠበቃል። ቻይና በቲቤት በምትገነባው የግድብ ፕሮጀክቷ የዓለማችን ትልቁ 3D ማተሚያን በመቀየር ውጤታማ ስራ አከናውናለችም ነው የተባለው። የ600 ጫማ ከፍታ ያለው የውሃ ኃይል ማመንጫ ለ100 ሚሊዮን ዜጎች መኖሪያ ውድ ወደ ሆነችው ሄናን ኃይል ያቀርባል። ከግድቡ የሚመነጨው ኃይል የሚጓጓዘውም ለአረንጓዴ ኢነርጂ አገልግሎት ብቻ በተሰራ 1500 ኪሎ ሜትር ባለ ከፍተኛ ቮልቴጅ መስመር መሆኑም የተገለጸ ሲሆን፣ የፕሮጀክቱ መሪ ሳይንቲስት ሊዮ ቲያንዩንም ከዓመታት ሙከራና ማሻሻሎች በኋላ ለግዙፍ መሰረተ ልማቶች ሙሌት ግንባታ የ 3D ህትመት ቴክኖሎጂን የውጤታማነት ደረጃ ማሳካት ተችሏል ብለዋል። በተለይም ሰዎችን ከባድ ከሆኑ የስራ ስምሪቶችና በአደገኛ የስራ ሁኔታዎች ውስጥ ከመስራት ነፃ የሚያወጣ ሆኖ መገኘቱ ይፋ ተደርጓል። ዘገባው የቻይናው ሞርኒንግ ፖስት ነው። ኢቲቪ ዜና 57 ላይ ናችሁ። በዝርዝር ወደምንመለከታቸው ጉዳዮች ተሻገረን። አሸባሪው የሸኔ ታጣቂ ቡድን በኦሮሚያ ክልል ሰሜን ሸዋ ዞን እያደረገ ባለው የሽብር ጥቃት ከ36 ሺህ በላይ አባወራዎች ተፈናቅለዋል። በዞኑ የሽብር ቡድኑ ትምህርት ቤቶችና የጤና ተቋማት ላይም ከፍተኛ ውድመት አድርሷል። በዞኑ ስድስት ወረዳዎች ላይ የሚንቀሳቀሰውን ታጣቂ ቡድን ለመደምሰስ የተጀመረው የተቀናጀ ዘመቻ ውጤት ማሳየቱን የዞኑ አስተዳደር አስታውቋል። ጥላሁን ካሳ ተጨማሪውን ዘገባ ይዟል።
በኢትዮጵያ ከተደረገው የፖለቲካ ለውጥ ማግስት መንግስት በተከተለው አቅጣጫ የፖለቲካ ተቃርኖ በነፍጥ ሳይሆን በንግግርና በሀሳብ የበላይነት እንዲሆን በተቀመጠው አቅጣጫ በመሳሪያ የፖለቲካ ፍላጎታቸውን ለማሟላት ሲታገሉ የነበሩ ወደ ሀገር ቤት ገብተው በሰላማዊ መንገድ እንዲታገሉ ሁኔታዎች ተመቻቹ። ወደ ሀገር ቤት ከገቡ ፖለቲካ ፓርቲዎች መካከል ደግሞ የኦሮሞ ነጻነት ግንባር አንዱ ነበር። የኦሮሞ ነጻነት ግንባር ለሰላማዊ ትግል ወደ ሀገር ቤት መግባቱን ተከትሎ ለሰላማዊ ትግሉ ፍላጎት ያላሳዩ ጥቂት አመራሮች ራሳቸውን ከፓርቲው ነጥለው የትጥቅ ትግልን የሙጥኝ ብሎ ቀሩ። ሸኔ በሚባል መጠሪያም የሽብር ድርጊቶችን መፈጸሙን የቀጠለው የሽብር ቡድኑ በሚንቀሳቀስበት የኦሮሚያ ክልል ላለፉት 4 ዓመታት በሕዝብ ላይ ከባድ ግፍና ሰቆቃ ሲፈጽም ቆየም። እነዚህ ትምህርት ቤቶችና የጤና ተቋማትም በሸኔ የሽብር ቡድን ሰሜን ሸዋ ዞን ኩዩ ወረዳ ላይ የተቃጠሉና የወደሙ ናቸው።
Mana barnootaa kana ABO Shanee jedhamu።
ይህንን ትምህርት ቤት አባኦ ሸኔ የሚባለው የጥፋት ቡድን ነው እንዲህ ያደረገው። 200 የሚደርሱ ሆነው መጡ። ናፍጣ እያርከፈከፉ የልጆቻችንን የእውቀት ቤት አቃጠሉት። ዓላማቸው እኛን ማጎሳቆልና ልጆቻችንን ተስፋ ማሳጣት።
Ijoolleen keenya mana barnootaa dhabdee har'allee haati manaa teenya haadholiin teenya.
ልጆቻችን ትምህርት ቤት አጡ። እናቶቻችንና ሚስቶቻችን የሚታከሙበትና የሚወልዱበትን ጤና ጣቢያ አጣን። የታመሙ ሰው ይዘን ተሽከርካሪ በማይገባበት አስቸጋሪ መንገድ ምን ያህል እንደምንቸገር አስበው። በጣም እየተቸገርን ነው።
የሽብር ቡድኑ ኦሮሚያ ክልል ሰሜን ሸዋ ዞን እያደረገ ባለው እንቅስቃሴ በዞኑ ያሉ ሕዝቦችን ለሕይወትና ንብረት ኪሳራ ዳርጓል። ከ36 ሺህ በላይ አባወራዎች እንዲፈናቀሉ፣ ከ700 በላይ ቤቶች እንዲቃጠሉ አድርጓል። ይህ የሽብር ቡድን በኩዩ ወረዳ አሁንም ስድስት ቀበሌዎች ላይ እንዳለ ቡድኑ የሚፈጽመውን ጥቃት ቀድሞ ለመከላከል ሸኔን እንደ ጠላት ለይቶ ከመታገል አንጻር በየደረጃው አመራሮች ችግር እንደነበር የወረዳው ሰላምና ጸጥታ ኃላፊ ለኢቲቪ ገልጸዋል።
እንቅስቃሴ አሁንም አለ። ወረዳችን አሁን እንደ ወረዳችን ከተማውን ጨምሮ ወደ 28 ቀበሌ ነው ያለነው። ከ28ቱ ቀበሌ አሁን ዘጠኝ ውስጥ አሁንም በጠላት እየተንቀሳቀሰ ነው። ይሄንም ቀጠና ጨምሮ ማለት ነው። አሁን ባለበንበት ቀጠና ጀምሮ።
የሸኔ የሽብር ቡድን በዞኑ ሲንቀሳቀስባቸው በነበሩ ስድስት ወረዳዎች 58 ትምህርት ቤቶችን ያቃጠለ ሲሆን በሽብር ቡድኑ ስጋት 195 ትምህርት ቤቶች ከመማር ማስተማር ስራ ውጭ ሆነዋል። 88 የጤና ተቋማትም እንዲሁም የዞኑ አስተዳደር ይገልጻል።
67 ሺህ በላይ ተማሪዎች ከትምህርት ገበታቸው ተፈናቅለው የመማር እድላቸውን ተነፍገዋል። ከዚህም ውጭ የጤና ተቋማቶችን በዚህ መልኩ ሲያወድሙ እንደነበር ይታወቃል። 43 የሚሆኑ የጤና ጣቢያዎችና ጤና ኬላዎችን ከጥቅም ውጭ አድርገዋል። ሌሎቹ ደግሞ ሰራተኛውም ገብቶ ለመስራት፣ ህብረተሰቡም ሄዶ ለመገልገል የጸጥታ ስጋት ሆኖ 88 የሚሆኑ የጤና ተቋማቶች ከአገልግሎት ውጪ ሆነዋል።
ይህንን የቡድኑ እንቅስቃሴ ለመግታትና የህዝቡን ሰቆቃ ለማስቆም የተቀናጀ ዘመቻ በቡድኑ ላይ እየተወሰደ እንደሚገኝና እንቅስቃሴውም ውጤታማ መሆን መጀመሩን የዞኑ አስተዳደር ይገልጻል።
እነኚህን ጸረ ሰላም ኃይሎች የማጽዳቱ ስራ ተጠናክሮ ቀጥሏል። በእነሱ የተያዙ 51 ቀበሌዎች ገብተን በማጽዳት የመንግስት መዋቅር ተመልሶ ተደራጅቶ በቀበሌው የሰላምና የልማት ስራዎች በአግባቡ እንዲሰሩ እየተደረገ ነው።
አሁንም እነኚህ ቀበሌዎች ከጸጥታ ስጋት ነፃ ሆኖ እንዲቀጥሉ ከተፈለገ ማህበረሰቡን ማደራጀት ነው። እሱ ስራ ተረባርበን እየሰራን ነው።
በዞኑ በዚህ የሽብር ቡድን ምክንያት ከተፈናቀሉ 36 ሺህ በላይ አባወራዎች 6 ሺህ ያህሉ ወደ ቀያቸው መመለስ ተችሏል። በሽብር ቡድኑ የተዘረፉ ከብቶችና የምግብ እህሎችም በቁጥጥር ስር እየዋሉ ነው። እየተሰራ ባሉ የተቀናጀ ኦፕሬሽንም ከዕለት ተዕለት የሽብር ቡድኑ ታጣቂዎች እየተደመሰሱና እጅ እየሰጡ ነው። ነገር ግን የአካባቢውንና የዞኑን ሰላም አስተማማኝ ማድረግ እንዲሁ ተፈናቃዮችን መመለስና ወደ ስራ ማስገባት ትኩረት ሊሰጠው ይገባል።
አሸባሪው የህወሓት ቡድን በወረራ በቆየበት የአፋር ክልል ኪልበቲ ረሱ ዞን ንጹሐን ዜጎችን መጨፍጨፉ ተገለጸ። በዞኑ የተጨፈጨፉ የንጹሐን ጅምላ መቃብሮች በየወረዳዎቹ ተገኝተዋል። ሙሉ ግርማይ።
አሸባሪው ህወሓት ከ3 ወር በላይ በወረራ በቆየበት በኪልበቲ ረሱ ዞን በረሃሌ ወረዳን ሲለቅ በጅምላና በተናጠል የተጨፈጨፉ የንጹሐን አጽም በየቦታው ተገኝቷል። በበረሃሌ ከተማ ከአሸባሪ ቡድን ነጻ ብትሆን ነዋሪው ዛሬም አልተመለሰም። ነገር ግን እነዚህ ሁለት የአካባቢው ነዋሪዎች ወገኖቻቸውን ለመቅበር ሲሉ ከተፈናቀሉበት ቦታ ተመልሰዋል። ከአመራሩና ከጸጥታ አካላት ጋር በመሆንም በጅምላ የተጨፈጨፉ የንጹሐንን አጽም ሰብስበው ቀብረዋል።
አውሬ የበላው በስትክር ያለውን አጥንቶችን ሰብስበን በአንድ ላይ ነው የቀበርነው። አብዛኛዎቹ አውሬ በልቷል። ያገኘነው በቃ አንድ ላይ ሰብስበን ሰብስበን በየአካባቢ ላይ፣ በየወንዝ ላይ፣ በየቤት ውስጥ አስገብቶ አንድ ላይ ጭርስ አንድ ላይ በቃ በመሳሪያ።
ባናደምዮ አለ ዋና ሂኒኒ ኬነክታን ቡሌ አው መተታ።
ይህ ጭፍጨፋ ምንም አይነት ሰብአዊነት እንደሌላቸው ያሳያል። ጭፍጨፋው ዘርን ለማጥፋት ታስቦ የተደረገ ነው። ሕዝብን ገዝቼ እመራለሁ የሚል ተግባር ሳይሆን የአጥፍቶ ጠፊ ተግባር ነው የፈጸሙት።
በአፋር ባህል ሰው በሰው ሲገደል እንዲህ ባለ መልኩ በመቃብር ላይ ቁልል ድንጋይ በማኖር ማስታወሻ ይደረግለታል። በዚህ በበረሃሌ ከተማና አካባቢው አሸባሪው ቡድን በቅርቡ ወረራ ሲያደርግ ሴቶች፣ ህፃናት፣ አረጋውያንና ወጣቶች በግፍ ሲገደሉ በጅምላ የተቀበሩበት ስፍራ ነው። አሸባሪ ቡድን በዚህ በበረሃሌና አካባቢው ባደረሰው ግፍ ለአፋር ህዝብ ጥቁር ጠባሳን ሽሮ አልፏል።
ይሄ ሰው የገደለው ሰው እስከ ደሙን እስከሚመለስ ድረስ በትውልድ ይስታውሳል። ልጁ ልጁ ማለት ነው። ይሄ ደሙን ሰው እንደገደለ ነው ይሄ የሚያስታውሰው። ኩል ድንጋይ ማለት ዋይዳል ይባላል በአፋር።
በበረሃሌ ወረዳ ብቻ ቀረጻ እስካደረግንበት ድረስ የተረጋገጠ 99 ንጹሐን በአሸባሪ ቡድን በግፍ መጨፍጨፋቸውን የበረሃሌ ወረዳ ዋና አስተዳዳሪ አቶ ኡስማን ከድር ተናግረዋል።
እዚህ አካባቢ ሳያስብ የቆየው ህዝብ ራሱ አርሶ የሚያድርበት የነበረበት አካባቢ መጥቶ ረሽኗል። 28ቱ ማለት ነው። እዚህ ጅምላ መቃብር አለ፣ እዛ ቀብረናል። ህዝቡም ያውቃል፣ በደንብ ነው የሚያውቀው። ሁለተኛ ከዚህ መሀል ደግሞ 71ዱ ከዚህ አካባቢ ነው። ግን ከ71ዱ ውስጥ ግን ያላገኘ ነው ደግሞ 9 ነው። ከ9 ውስጥ ደግሞ ሴቶች 3 ነው፣ ሌላው ወንዶች ናቸው። ስለዚህ ያያችሁ መቃብሮች ደግሞ እኛ በተለያዩ አካባቢዎች እንዳልኩት የለቀምናቸው።
በኪልበቲ ረሱ ዞን ከበረሃሌ ወረዳ ባለፈ በኮነባና በኤረብቲ ወረዳዎች አሸባሪው ግፍ ሰለባ የሆኑ የንጹሐን ጅምላ መቃብሮች በተለያየ ቦታ ይገኛል። አሸባሪ ቡድን የግብሩ መገለጫ የሆነው የግፍ በትሩን በዞኑ ንጹሐን ነዋሪዎች ላይ ማሳረፉን የኪልበቲ ረሱ ዞን ዋና አስተዳዳሪ አቶ መሐመድ ኢድሪስ አንስተዋል።
በረሃሌ ላይ ጅምላ አለ፣ ጅምላ መቃብሮች አለ፣ ኤረብቲ ላይ አለ፣ ኩነባ ላይ አለ። እነዚህ ቦታዎች አሁን እነሱ የገደሏቸው በጭፍጨፋ የገደሏቸው ቀብር አንድ ቦታ ላይ የረሸናቸው ሰዎች መቃብሮች ናቸው እነዚህ።
አሸባሪው ህወሓት ቡድን በኮነባ ወረዳ የሚገኝ የሴቶችና ህጻናት ሆስፒታልን ሲዘርፍና ሲያወድም በወቅቱ በሕክምና ላይ የነበሩ መሸሽ የማይችሉ ሴቶችና ህጻናትን በሆስፒታል ውስጥ መጨፍጨፉንም የአካባቢው ነዋሪዎች ተናግረዋል።
አቢሲኒያ ባንክ አቢሲኒያ አሚን ተብሎ በሚጠራው የወለድ ነፃ የባንክ አገልግሎት ስር በቀልጣፋና ልምድ ባላቸው ሰራተኞች ታግዞ በልዩ ሁኔታ በተዘጋጀ ቴክኖሎጂ በመደገፍ በጉምቱ የሸሪዓ አማካሪዎች እውቅና የተሰጣቸውን የፋይናንስ አገልግሎቶች በስፋት እያቀረበ ይገኛል። በንግድ ሥራ፣ በማኑፋክቸሪንግ፣ በገቢና ወጪ፣ በግንባታና በትራንስፖርት ዘርፎች ለተሰማሩ፣ በሽያጭ ላይ የተመሰረተ፣ በአጭር፣ በመካከለኛና በረጅም ጊዜ የሚመለስ፣ ለስራ ማስኬጃ፣ ለንብረትና ለአገልግሎት ግዢ እንዲሁም ለፕሮጀክት ፋይናንስ፣ የባንክ ዋስትና አገልግሎትና ሌሎችም ለስራው የሚያስፈልጎት በእሴቱ የተቃኙ የባንክ አገልግሎቶች ተጠቃሚ የሆኑ የፋይናንስ ችግሮንም ለዘለቄታው ይቅረፉ። አቢሲኒያ አሚን፣ እሴቶን ያከበረ።
አቢሲኒያ የሁሉም ምርጫ።
ለቴሌቪዥን ባለቤቶችና ባለይዞታዎች በሙሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ ቁጥር 15 ህዝባር 1967 እና በደንብ ቁጥር 20 ህዝባር 1967 እንዲሁም በኮርፖሬሽኑ መቋቋሚያ አዋጅ 858 ህዝባር 2006 መሰረት በአገሪቱ ውስጥ የሚገኙ ቴሌቪዥኖችን የመመዝገብ፣ ፍቃድ የመስጠትና የማደስ አገልግሎት በመስጠት ለዚሁም በየዓመቱ የ license fee ግብር እንደሚያስከፍል ስልጣንና ኃላፊነት ተሰጥቶታል። በተጠቀሰው አዋጅና ደንብ መሰረት ፍቃድ የሌለው ቴሌቪዥን ይዞ መገኘት በፍትሐ ብሔር በተጨማሪም በወንጀል እንደሚያስጠይቅ ተገንዝባችሁ በክልል የምትገኙ የቴሌቪዥን ባለቤቶችና ባለይዞታዎች በአቅራቢያችሁ በሚገኝ የቴሌቪዥን ቅርንጫፍ ማሰራጫ ጣቢያ እየቀረባችሁ ለቴሌቪዥኖቻችሁ ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ። በአዳማ ከተማና አካባቢ የምትገኙ የቴሌቪዥን ባለቤቶች ቴሌፊት ለፊት በሚገኘው የቴሌቪዥን ቅርንጫፍ ማሰራጫ ጣቢያና ኢሬቻ ቀበሌ ወይም የቀድሞ ቀበሌ 09 ግቢ፣ በአዲስ አበባና አካባቢ ለምትገኙ የቴሌቪዥን ባለቤቶች አራዳ ፒያሳ ከሀገር ፍቅር ቲያትር ቤት ወረድ ብሎ በሚገኘው ዋጋ መቀበያ ቢሮ፣ ጉለሌ ክፍለ ከተማ ሰሜን ማዘጋጃ ታክሲ ማዞሪያ የቀድሞ ወረዳ 9 ግቢ፣ ልደታ ክፍለ ከተማ ወረዳ 4 አስተዳደር ግቢ፣ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 8 ቀጠና 3 ፖሊስ ኮሚኒቲ ግቢና ወረዳ 5 አስተዳደር ግቢ፣ በኮልፌ ቀራኒዮ ክፍለ ከተማ ህንፃ አንደኛ ፎቅ፣ መገናኛ አደባባይ በሚገኘው ቦሌ ክፍለ ከተማ አዲሱ ህንፃ፣ ቦሌ ክፍለ ከተማ ወረዳ 7 አስተዳደር ግቢ፣ አቃቂ ቃሊቲ ጉምሩክ ግቢ፣ ከአቡነ ጴጥሮስ ሐውልት ወረድ ብሎ አታክልት ተራ ፊት ለፊት በሚገኘው የኮርፖሬሽኑ ዋጋ መቀበያ ቢሮ እየቀረባችሁ የቴሌቪዥን ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ እያሳሰብን ግዴታቸውን በማይወጡ ኮርፖሬሽኑ አግባብነት ባለው ሕግ ለመጠየቅ የሚገደድ መሆኑን እናስታውቃለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ተመስገን። የእስካሁን የሕይወት መንገዴ ሜዳማ ነበር። ቀጣይ መንገዴ ግን ዳገታማ መሆኑ አይቀርም። ስለዚህ ዳገቱን በብልሃት ጉልበቴ ሳይዝል ወጥቼ እፎይ እል ዘንድ የምር ቀን ሁሉም የክት አለውና እባክህ በደህና ቀን ያስቀመጥኩትን ምርኩዜን አቀብለኝ። ይሄ ምን መሰለህ ወዳጄ፣ በአማን ቀን ለማምሻ የሆነኝ ዘንድ ያስቀመጥኩት ምርኩዜ ነው። አንተም ሳይመሽ በጊዜ መላበል። ብልህ በጊዜ ይማራል፣ የነገ ስንቁን ዛሬ ይቋጥራል።
ምርኩዝ ከ50 ዓመት በላይ ለሆኑ ጎልማሶች፣ አንጋፋዎችና አረጋውያን የቀረበ ከግምቶ በላይ ወለድ የሚያስገኝለው የቁጠባ
ኢቲቪ ዜና 57 ላይ ናችሁ። የሐሰተኛ መረጃ በማህበራዊና ፖለቲካዊ ዘርፎች ላይ እያደረሰ ያለው አሉታዊ ተጽዕኖ እየተበራከተ መምጣቱ ይነገራል። ፌስቡክ፣ ትዊተር፣ ዩቱብ እና ሌሎች የማህበራዊ ትስስር መረቦች የሐሰተኛ መረጃዎች በአመዛኙ የሚሰራጩባቸው በመሆናቸው በኃላፊነት ስሜት መጠቀም እንደሚገባ ተገልጿል። መሐመድ አልቃድር ተጨማሪውን ይዟል።
ሐሰተኛ መረጃዎች መሰራጨታቸውን ከጀመሩ ቆየት ብለዋል። የብዙሃን መገናኛ ተመራጭነቱና ተደራሽነቱ መስፋቱን ተከትሎ በ1890 ሐሰተኛ መረጃዎች በዋነኛ የሚዲያ አውታሮች ጭምር መተላለፍ መጀመራቸው ይጠቀሳል። ይኸው ረጅም ዕድሜን ያስቆጠረው የሐሰተኛ መረጃዎች ስርጭት አሁን ላይ በቅጡ ሩብ ክፍለ ዘመንን ባላስቆጠሩትና በበርካቶች ዘንድ በፍጥነት መረጃዎችን ለመለዋወጥ የሚያገለግሉት የማህበራዊ የትስስር መረቦች ፌስቡክ፣ ትዊተር፣ ዩቲዩብ እና የመሳሰሉት ላይ እየተበራከተ ይገኛል። የሰው ልጅ የመረጃ ፍላጎቱን ለማሟላት ከቴሌቪዥንና ሬዲዮ ባለፈ መረጃዎችን በዲጂታል ዓለም በሚፈጠሩ ቴክኖሎጂዎች እውነቱ ነው የተጋነኑ፣ እውነት መስለው የተቀጠፈባቸው መረጃዎችን በፎቶና በምስል ተቀናብረው ይቀርቡለታል። የታላላቅ ተቋማት ስምና መለያን በመጠቀም፣ ታዋቂ ግለሰቦችን ፎቶ በመጠቀም ሐሰተኛ መረጃዎች የመለዋወጫ መንገዳቸው አድርገውታል። በሀገራችን በሐሰተኛ ፎቶ ቅንብር ተሰርቶላቸው መሞታቸውን የሰማንላቸው ታዋቂ ሰዎች በርካታ ናቸው። በአንድ ወቅት አርቲስት ሙላቱ አስታጥቄ ይኸው ዕጣ ደርሶባቸው ከነበሩት መሃል ናቸው። አርቲስቱ ለወዳጆቻቸው ይህንን መልስ ሰጠው ነበር። በ social media ብዙ ጥሩ ስራዎች ይሰራሉ፣ እንዲህ በሰው ሕይወት መቀለድ ግን አሳዛኝ ነው ብለው ነበር በወቅቱ። የሐሰተኛ መረጃዎች የሀገር መሪዎችን ከሚዲያዎች ጋርም በተደጋጋሚ አጋጭተዋቸው ያውቃሉ። የትራምፕና የሲኤንኤን ውዝግብ ለዚህ አይነተኛ ማሳያ ነው።
Can you state, Mr. President-elect, can you state categorically, Mr. President-elect, can you give us a question?
Don't be rude.
You're attacking us. Can you give us a question?
Don't be rude.
Can you give us a question?
I'm not going to give you a question.
Can you state categorically?
You are fake news.
ሩሲያ ከዩክሬን ጋር በገባችበት ጦርነት ከ13,000 በላይ የሐሰተኛ ቪዲዮዎች ተቀናብረው ሩሲያ ላይ ውግዘትን ሲያወርዱባት ቆይተዋል። ይህ በምስሉ ላይ የምትመለከቱት የእሳት አደጋ የተፈጠረው በካናዳ ነው። ሲኤንኤን በዘገባው ላይ ሩሲያ በዩክሬን ሌቪቭ የነዳጅ ማጠራቀሚያ ላይ ፍንዳታና ቃጠሎን አድርሳለች ሲል በሰበር ዘገባነት ይዞት ወጣ። ይኸው የሲኤንኤን የሐሰት ዘገባም በማህበራዊ ሚዲያውም በስፋት ተሰራጨ። የሐሰተኛ መረጃዎች ስርጭት ከቀን ወደ ቀን እየጨመረ ግለሰቦችን ብሎም ሀገራትን ስጋት ውስጥ እየከተተ ይገኛል። ሐሰተኛ መረጃዎች በሚሰራጩበት ወቅት ተጠቃሚዎች መረጃ የተገኘበትን ሚዲያ እውቅና ማረጋገጥ፣ ምንጭ ያልተጠቀሰባቸው ከሆነ ደግሞ ለሐሰተኛና ለተዛባ መረጃዎች ሊያጋልጡ ስለሚችሉ ጥንቃቄ መደረግ እንዳለበት የዘርፉ ምሁራን ይመክራሉ።
ከዚሁ ጋር በተያያዘ የሐሰተኛ ሚዲያ ስርጭት ከግለሰብ ሕይወት እስከ መንግስታት ፖለቲካዊና ኢኮኖሚያዊ ገጽታን ከመጉዳት አቅም እንዳለው የማህበራዊ ሚዲያ ትንተና ባለሙያው አቶ አሸናፊ ኃይሉ አብራርተዋል።
የጦርነት ወቅቶች፣ በብሔርና በሃይማኖት ጉዳዮች ላይ የሚነሱ አለመረጋጋቶች፣ ለምሳሌ ይሄ የብሔር ጉዳይ፣ የሃይማኖት ጉዳይ ስንመለከት በጣም በጣም sensitive issue ዎች ናቸው። ይሄ ከፍተኛ የማህበረሰብ ግፊት የሚያመጡ ወቅቶች ናቸው እና እንደዚህ አይነት ሁኔታዎች የሚፈጠሩባቸው ጊዜያት ላይ ከፍተኛ ጉዳት ነው የሚያመጣው። ስርጭቱም እንደዛ ነው። በነባራዊ ዓለም ከተከሰተው ነገር ባሻገር ወይ ደግሞ ከሱ ጋር በማይመጣጠን ደረጃ እዚህ ምህዳሩ ላይ ወይ ሳይበር ምህዳሩ ላይ በከፍተኛ ሁኔታ ነው ሀሰተኛ መረጃ ተሰራጭቶ ዜጎችን፣ አንዳንዱን ዜጎች ያው የስደት መጠኑን እንግዲህ እናውቃለን ዩክሬን ውስጥና more ከዚህ ከሀሰተኛ መረጃዎች የሚመነጩ አለመረጋጋቶች አካባቢያቸውን ጥለው እንዲሄዱ የሚያደርጉበትና ሌሎች በርካታ ሁኔታዎችን ማንሳት እንችላለን።
ይህ ሊሆን አይችልም አይደል? በዘመን ባንክ ግን የሚቻል የማይመስለው ተችሏል። ገንዘብ ለማስገባት ሌሎች ደንበኞች እስኪስተናገዱ ከሚጠብቁ ወይም የባንክ ስራ ሰዓት አልበቃ ብሎ ከሚጨነቁ በቦሌና በካሳንቺስ የባንክ ማዕከሎቻችን የሚገኙ ኤቲኤሞቻችን ገንዘቡን ተቀብለው ወደ ሂሳቡ ገቢ ሊያደርጉበት ዝግጁ ናቸው። በተለምዶ የኤቲኤም ካርዶን ይዘው ብር ለማውጣት ብቻ ነበር የሚጠቀሙት። የዘመን አዳዲስ ኤቲኤሞቻችን ገንዘብ ከመስጠት ባሻገር ገንዘቡን ተቀብለው ማስተናገድ ጀምረዋል። አጠቃቀሙም እጅግ ቀላል ነው። በመጀመሪያ ካርዶን ያስገቡ፣ የሚገለገሉበትን ቋንቋ ይምረጡ። በመቀጠልም ማሽኑ በሚጠይቀው መሰረት የሚስጥር ቁጥሮን ያስገቡ። ከሚቀርብሎ አማራጭ ገንዘብ ማስገባት የሚለውን ይምረጡ። ቀጥሎ ገንዘቡ ገቢ የሚደረግበትን ሂሳብ ይምረጡ። ገንዘቡን በገንዘብ ማስገቢያው በኩል ወደ ማሽኑ ያስገቡ። ማሽኑ ገንዘቡን ቆጥሮ ያሳውቆታል። ትክክል መሆኑን ለማረጋገጥ ትክክል የሚለውን ይጫኑ። ማሽኑ ገንዘቡን ማስገባቱን የሚያረጋግጥ ደረሰኝ ይሰጦታል። የሞባይል ስልኮ ደግሞ መልእክቱን ተቀብሎ ያረጋግጥሎታል። አሁን ጨርሰዋል። እናመሰግናለን። ዘመን ከዘመኑም ይቀድማል። ዘመን ባንክ የላቀ አገልግሎት ማዕከል።
ዜናችን ቀጥሏል። የዲጂታል ቴክኖሎጂ ክህሎት ማሳደጊያ ማዕከላትን መገንባት ለኢኮኖሚያዊና ማህበራዊ እድገት አስተዋጽኦ እንደሚያደርግ ተገለጸ። በኢትዮጵያ የዲጂታል ትራንስፎርሜሽን ማዕከል የማቋቋምና ስራውን የማስጀመሪያ ምሁራን ምክክር መርሃ ግብርም ተካሂዷል። አሚር ጌቱ።
በዓለም አቀፉ የቴሌኮም ህብረትና በኢኖቬሽንና ቴክኖሎጂ ሚኒስቴር የጋራ ትብብር በኢትዮጵያ የዲጂታል ትራንስፎርሜሽን ማቋቋሚያ መርሃ ግብር ተካሂደዋል። የዲጂታል ማዕከሎቹ መቋቋም ዋና ዓላማ ወቅታዊና ዓለም አቀፍ መመዘኛዎችን የሚያሟሉ የዲጂታል ክህሎቶችን በገጠሩ የሀገራችን አካባቢዎች ለሚኖሩ ሴቶችና ስራ ፈላጊ ዜጎች ተደራሽ ማድረግ መሆኑ ተገልጿል። የዜጎችን የዲጂታል ክህሎት ለማሳደግ ዲጂታል 2025 የተሰኘ ስትራቴጂ መነደፉንም በኢኖቬሽንና ቴክኖሎጂ ሚኒስቴር የዲጂታል ትራንስፎርሜሽን ፕሮግራም ኃላፊው ዶክተር አብዮት ባዩ ገልጸዋል።
የዲጂታል ኢትዮጵያ 2025 የሚል ስትራቴጂ አለን። በዛ ስትራቴጂ ውስጥ አንዱና ቁልፉ ነገር የሰዎችን skill ማዳበር፣ በተለይ የ digital skill። ምክንያቱም ምንድነው፣ ምንም ያህል infrastructure ቢኖረን፣ ምንም ያክል የ application ኖች ቢኖርን ሰዎች training ካላገኙ ለውጥ ልናመጣ አንችልም።
የዲጂታል ቴክኖሎጂን በኢትዮጵያ በስፋት ጥቅም ላይ ለመዋል የከፍተኛ ትምህርት ተቋማት ሰፊ ስራ መስራት እንደሚገባቸው የዘርፉ ባለሙያዎች ይገልጻሉ።
አሁን ላይ ትላልቅ company ዎች ላይ የምንላቸው ዓለም ላይ የቴክኖሎጂ company ዎች ናቸው። ሀገራችንም ከዚህ ነገር ተጠቃሚ መሆን አለባት። ስለዚህ በተለይ ዩኒቨርሲቲዎች እዚህ ላይ በደንብ መስራት አለባቸው።
የቴክኖሎጂ ማዕከሎችን በገጠሩ የሀገራችን አካባቢዎች በስፋት የማቋቋም ስራን ማጠናከር ይገባልም ተብሏል።
እስካሁን ድረስ ባለን ሁኔታ የዲጂታል ትራንስፎርሜሽን እቅዶች በየዩኒቨርሲቲዎች ላይ implement የተደረጉ ነው። ነገር ግን rural area ዎች ላይ በተለይ ከመሰረታዊ ስልጠናዎች ጀምሮ ያሉት ስልጠናዎች እየተደረጉ አይደለም። አሁን ላይ ግን እንደ አቅጣጫ ተቀምጦ እነዚህን ነገሮች ለመስራት ከስር ጀምሮ በተለይ የስልጠና ማዕከላት ዩኒቨርሲቲዎች ይህንን ነገር በዋነኝነት የስልጠና center ም ሆነው ይህንን ነገር ለማሳካት አቅጣጫም ተቀምጦ ነው ያለው።
በኢትዮጵያ በ2025 10% ለሚሆኑ ዜጎች በዲጂታል ቴክኖሎጂው ተጠቃሚ ለማድረግ እቅድ ተይዟል። እቅዱን ለማሳካት የዲጂታል ትራንስፎርሜሽን ማዕከሎችን ማቋቋም ቀዳሚው ተግባር መሆኑም በመድረኩ ተገልጿል።
ኢቲቪ ዜና 57ን እየተከታተላችሁ ነው። 2 ሰዓት ላይ ዳግም።